የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። በጋምቤላ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጪ ተገድለዋል አለ የኢትዮጵያ ሰብአዊ መብቶች ኮሚሽን። በኢትዮጵያ የሩሲያ ኤምባሲ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማውን ሀዘን ገለጸ። የኢትዮጵያ ብሔራዊ ምክክር ኮሚሽን ሂደቱን በፋይናንስ ለመደገፍ የሚያስችለውን የፕሮግራም ሰነድ መፈራረሙ ተሰምቷል። የተባበሩት መንግስታት ጠቅላላ ጉባኤ በኢትዮጵያ ያለውን ወቅታዊ ሁኔታ በትክክል ማስገንዘብ ያስቻለ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። በጋምቤላ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጭ ተገድለዋል አለ ኢሰመኮ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም በክልሉ የጸጥታ ኃይሎች በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔና በጋምቤላ ነጻነት ግንባር ጋነግ መካከል የተደረገው ውጊያን ተከትሎ ከሰኔ 7 ቀን እስከ 9 2014 ዓ.ም በክልሉ የመንግስት ጸጥታ ኃይሎች እንዲሁም ታጣቂ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የተፈጸሙ ግድያዎችን፣ የአካል ጉዳቶችን፣ የንብረት ጉዳትና ዘረፋዎችን በተመለከተ ከሰኔ 20 እስከ ነሐሴ 16 ቀን 2014 ዓ.ም ድረስ ያደረገውን ምርመራ ባለ 13 ገጽ ሪፖርት ይፋ አድርጓል። በዚህ መሰረትም ሰኔ 7 ቀን 2014 ዓ.ም ከጠዋቱ 12 ሰዓት ጀምሮ የኦነግ ሸኔና የጋምቤላ ነጻነት ግንባር ጋነግ ታጣቂዎች በጋራ በመሆን ወደ ጋምቤላ ከተማ በመግባት ጥቃት መፈጸማቸውን ተከትሎ ከክልሉ ልዩ ኃይሎች፣ መደበኛ ፖሊሶች፣ ሚሊሻዎችና ፌዴራል ፖሊስ ጋር ውጊያ ከተደረገ በኋላ ከቀኑ 7 ሰዓት ጀምሮ የመንግስት የጸጥታ ኃይሎች ከተማውን መልሰው መቆጣጠራቸውን ተከትሎ በዕለቱ ከቀኑ 7 ሰዓት በኋላና ሰኔ 8ና ሰኔ 9 2014 ዓ.ም በዋናነት በክልሉ የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጭ መገደላቸውን፣ ቢያንስ 25 በሚሆኑ ሰዎች ላይም ቀላልና ከባድ የአካል ጉዳት መድረሱን እንዲሁም በበርካታ ሰዎች ላይ የመደብደብና የማሰቃየት ተግባር መፈጸሙን ኮሚሽኑ ማረጋገጡን በሪፖርቱ አስታውቋል። በተጨማሪም ውጊያው በተካሄደበት በሰኔ 7 ቀን 2014 ዓ.ም የኦነግ ሸኔና ጋነግ ታጣቂዎች በተኩስ ልውውጥ ወቅት ተኩሳችሁብናል በሚል ምክንያትና በመንገድ ላይ ሲንቀሳቀሱ ያገኟቸውን ቢያንስ 7 ሲቪል ሰዎችን ገድለዋል። እንዲሁም በሲቪል ሰዎች ላይ ቀላልና ከባድ የአካል ጉዳት አድርሰዋል። በተጨማሪም በተኩስ ልውውጥ ወቅት በየትኛውም አካል እንደተገደሉ ያልታወቁ 6 ያህል ግለሰቦች ሞተው ተገኝተዋል ሲል የኢሰመኮ ሪፖርት ገልጿል። ኮሚሽኑ ከተጎጂ ቤተሰቦች፣ ከነዋሪዎችና ከዓይን እማኞች በሰበሰበው መረጃና በሌሎች ማስረጃዎች በክልሉ የጸጥታ ኃይሎች የተገደሉ ሲቪል ሰዎች አስከሬን በክልሉ ልዩ ኃይልና መደበኛ ፖሊሶች በጭነት መኪና ተሰብስበው ወዳልታወቀ ቦታ እንደተወሰደና በጅምላ እንዲቀበሩ የተደረገ መሆኑን እንዲሁም አስከሬን እንዲሰጣቸው ጥያቄ ያቀረቡ የሟች ቤተሰቦችን መከልከላቸውን ማረጋገጡን በሪፖርቱ ጠቅሷል። የጋምቤላ ክልል ባለስልጣናት በተለያየ ወቅት ግጭቱን በተመለከተ ለመገናኛ ብዙሃን በሰጧቸው መግለጫዎች በአንድ በኩል ወደ ከተማ የገቡት የኦነግ ሸኔና ጋነግ ታጣቂዎች የሲቪል ሰዎችን ልብስ ጨምሮ የተለያዩ በስራ ላይ ያሉና የሌሉ የመንግስት የጸጥታ ኃይሎችን መለዮ ልብሶች ለብሰው የነበረ በመሆኑ ውጊያው በከተማ ውስጥ በመከናወኑም የተለያዩ ብሔር ተወላጆች የሆኑ 17 ሲቪል ሰዎች መሞታቸውን መጥቀሳቸውን የገለጸው የኢሰመኮ ሪፖርት በተጨማሪም የክልሉ ፖሊስ ኮሚሽን ከፍተኛ አመራር ከነበረው ውጊያ በኋላ በተደረገ የክልሉ መንግስት አመራሮች ስብሰባ ላይ እያንዳንዱ 6 እና 7 ሰው እየያዘ ወደ ዝርፊያ ነው የገባው ሲሉ የሚያሳይ የቪዲዮ ምስል በማህበራዊ ሚዲያ ሲዘዋወር ኮሚሽኑ መመልከቱን በሪፖርቱ ገልጸዋል። የክልሉ ፖሊስ ኮሚሽን 5 ሲቪል ሰዎች በውጊያው ወቅት በኦነግ ሸኔና ጋነግ ሰኔ 7 ቀን 2014 ዓ.ም መገደላቸውን፣ ከነኝም በተጨማሪ ሌሎች 2 ሲቪል ሰዎች መገደላቸውን፣ በየመንገዱ የነበሩ አስከሬኖች በየከተማው ማዘጋጃ ቤት ተሰብስበው መቀበራቸውን፣ ዝርፊያ የተፈጸመ ስለመሆኑ የሚያሳዩ መረጃዎች እንዳሉት፣ ዳሩ ግን ጥሰቶች የተፈጸሙበትን ሁኔታና የፈጻሚዎቹን ማንነት በተመለከተ የተረጋገጠ ነገር እንደሌለ ለኢሰመኮ መግለጹን አትቷል። የሟቾች አስከሬን ለምን ለቤተሰቦች እንዳልተሰጠና የተቀበሩበት ቦታ ለምን ለቤተሰቦች እንዳልተገለጸ ኢሰመኮ ላቀረበው ጥያቄ የክልሉ ፖሊስ በሰጠው ምላሽ አስከሬን ይሰጠን ብሎ ለፖሊስ ኮሚሽን ያመለከተ የከተማው ነዋሪ አለመኖሩን የገለጸ ሲሆን፣ በአንጻሩ ተመሳሳይ ጥያቄ የቀረበለት የከተማው ማዘጋጃ ቤት ፖሊስ ፌዴራል ፖሊስን አነጋግሮ የሚል ምላሽ ሰጥቻለሁ ማለቱ በሪፖርቱ ተገልጿል። የፌዴራል ፖሊስ በበኩሉ አስከሬኖች ተሰብስበው የተቀበሩት በማዘጋጃ ቤት መሆኑን ገልጿል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በበኩሉ በማህበራዊ ድረገጾች ላይ ጉዳዩን በተመለከተ የተባሉት ነገሮች በአብዛኛው ውሸት ቢሆንም አንዳንድ በሲቪል ሰዎች ላይ የደረሱ ጉዳቶች እንዳሉ፣ ይህንንም ያደረሱ የስነ ምግባር ግድፈት ያለባቸውን የክልሉን የጸጥታ ኃይሎች አጣርተው እርምጃ እንደሚወስዱና አንድ ፖሊስ በቁጥጥር ስር ማዋላቸውን ማስረዳታቸውን ለኢሰመኮ መግለጻቸውን ኮሚሽኑ በሪፖርቱ አስታውቋል።
በኢትዮጵያ የሩሲያ ኤምባሲ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማውን ሀዘን ገለጸ። በኢትዮጵያ የሩሲያ ኤምባሲ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማውን ሀዘን ገልጸዋል። በኢትዮጵያ የሩሲያ አምባሳደር ኢቭጊኒ ተርኪን በታዋቂው ድምፃዊ ማዲንጎ አፈወርቅ ህልፈተ ህይወት በራሳቸውና በኤምባሲው ሰራተኞች ስም የተሰማቸውን ሀዘን ገልጸዋል። ድምፃዊ ማዲንጎ አፈወርቅ ከድምፃዊነቱ ባሻገር ሀገር ወዳድ ዜጋ እንደነበርም ነው አምባሳደሩ ያወሱት። ድምፃዊው በስራዎቹ ግንባር ላይ የሚገኘውን መከላከያ ሰራዊት ሲያነቃቃና ሲያበረታታ እንደነበርም አስታውሰዋል። ድምፃዊ ማዲንጎ አፈወርቅ የሀገር ኩራት እንደነበር የገለጹት አምባሳደር ኢቭጊኒ ተርኪን የድምፃዊ ህልፈት ለኢትዮጵያ ትልቅ ሀዘን መሆኑንም ነው የገለጹት። አምባሳደሩ ለድምፃዊ ቤተሰብ፣ ወዳጅ ዘመድና አድናቂዎች መጽናናትን መመኘታቸውን ከኤምባሲው የተገኘው መረጃ ያመላክታል። የብሔራዊ ምክክር ሂደቱን በፋይናንስ ለመደገፍ የሚያስችል የፕሮግራም ሰነድ ተፈረመ። ለ3 ዓመት ተግባራዊ በሚደረገው በዚህ የፕሮግራም ሰነድ የተባበሩ መንግስታት የልማት ፕሮግራም ከልማት አጋር ፈንድ ለማሰባሰብ የፋይናንስ ቋት በመክፈት የሚያስተዳድር ሲሆን፣ የተባበሩ መንግስታት የልማት ፕሮግራም በበኩሉ እንደ አንድ የልማት አጋር የብሔራዊ ምክክር ሂደቱን በፋይናንስ ለመደገፍ 2.2 ሚሊዮን የአሜሪካ ዶላር መመደቡ ታውቋል። የተባበሩ መንግስታት የልማት ፕሮግራም በሚከፍተው የፋይናንስ ቋት በሚቀጥሉ 3 ዓመታት ከልማት አጋሮች 32.8 ሚሊዮን ዶላር የድጋፍ ገንዘብ ለማሰባሰብም ታቅዷል። መንግስት ለብሔራዊ ምክክር ኮሚሽኑ ከሚመድበው ዓመታዊ በጀት በተጨማሪ ይህ በተባበሩ መንግስታት የልማት ፕሮግራም በሚከፈተው የፋይናንስ ቋት ከልማት አጋሮች የሚሰበሰበው ፋይናንስ ነጻ በሆነ የባላደራ ፈንድ ወይም trust fund እንደሚተዳደርም ተገልጿል። የ trust fund ኡ መቋቋም የብሔራዊ ምክክር ኮሚሽን ተልዕኮ እንዲወጣ፣ ማለትም ኮሚሽኑ በአዋጅ የተሰጡትን ኃላፊነቶች እንዲወጣ ተቋማዊ አቅሙን ለማጎልበት፣ ሁሉን አካታችና አሳታፊ ሀገራዊ ምክክሮችን በተያዘላቸው የጊዜ ሰሌዳ መሰረት ለማስጀመር ብሎም በሀገሪቱ ወሳኝ የልዩነት ምክንያቶች ዙሪያ መፍትሄ ሊሆኑ የሚችሉ ምክረ ሀሳቦችን ለማመንጨት በሚያደርገው ጥረት የበኩሉን አስተዋጽኦ እንደሚያበረክትም ታምኖበታል ነው የተባለው። የተባበሩት መንግስታት ጠቅላላ ጉባኤ በኢትዮጵያ ያለውን ወቅታዊ ሁኔታ በትክክል ማስገንዘብ ያስቻለ ነበር ተባለም። 77ኛው የተባበሩት መንግስታት ጠቅላላ ጉባኤ በሰሜን ኢትዮጵያ ያለውን ወቅታዊ ሁኔታና የመንግስትን አቋም ለዓለም አቀፉ ማህበረሰብ በትክክል ማስገንዘብ ያስቻለ መሆኑ ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በየሳምንቱ የተከናወኑ ዲፕሎማሲያዊ ሁነቶችን አስመልክቶ ለመገናኛ ብዙኃን ማብራሪያ ሰጥተዋል። ቃል አቀባዩ 77ኛው የተባበሩት መንግስታት ጉባኤ ላይ የኢትዮጵያን አቋም ለዓለም አቀፉ ማህበረሰብ ማሳወቅ ማስቻሉን ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን 20 ከሚደርሱ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም ዓለም አቀፍ ተቋማት መሪዎች ጋር የጎንዮሽ ውይይት ማድረጋቸውንም ገልጸዋል። በጠቅላላ ጉባኤው በኢትዮጵያ ስለተከናወነው የአረንጓዴ አሻራና የሰቆጣ ቃል ኪዳን ፕሮጀክት በስፋት ገለጻ መደረጉም ተገልጿል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።